ዛሬ የአውሮፓ ሊግ ፍጻሜ ጨዋታ ይደረጋል። ምሽት 4 ሰዓት ላይ በአቪቫ ስታዲየም አየርላንድ ደብሊን ላይ አታላንታ ከባየር ለቨርኩሰን ይገናኛሉ። የአውሮፓ ሊግ ፍጻሜ ጥሩ ጨዋታ ያሳየናል ብለን እንጠብቃለን። በውድድር ዓመቱ አንድም ሽንፈት ያልገጠመው የሻቢ አሎንሶ ሌቨርኩሰን ኦላምፒክ ማርሴይን እና ሊቨርፑልን ተሻግሮ በኮፓ ማን ነው በዩሮፓ ሊግ ፍጻሜ የደረሰው የጃምፔሮ ጋስፔሪኒን ቡድን ይገጥማል። በእርግጥ በኮፓ ኢታሊያም ዋንጫ ይሄ ቡድን ተጫውቶ በዩቬ ተሸንፏል። ከዚህ ቀደም 2022 16 ጥሎ ማለፍ ላይ ሁለቱ ቡድኖች ተገናኝተው ነበረ። የዚያኔ አታላንታ በደርሶ መልስ ሁለቱንም ጨዋታ አሸንፏል። አሁን ግን ተመሳሳዩ ብቃት ላይ አይደለም ያለው፣ ሌቨርኩሰን እጅግ ልቋል። የጀርመንና የጣሊያን ክለቦች በአውሮፓ ውድድር ፍጻሜ ሲገናኙ ለስምንተኛ ጊዜ ነው የሚሆነው። ከ2010 በኋላ ደግሞ የጀርመንና የአውሮፓ ክለቦች በፍጻሜ ሲገናኙ የመጀመሪያው ይሆናል። የዚያኔ 2010 ላይ ኢንቴር 2-0 በሆነ ውጤት ባየር ሚዩኒክን አሸንፎ ቻምፒየንስ ሊግ ዋንጫ ያነሳበት ነበረ። ባየር ሌቨርኩሰን ከዚህ ቀደም ሁለት ጊዜ በአውሮፓ ውድድሮች በፍጻሜ መድረስ ችሏል። 1988 እና 2002 ላይ። በተለይ የ2002ቱ አይረሴ ነው። በአንድ ሁለት ሳምንት ልዩነት ከሶስት አራት ትልልቅ ዋንጫዎች ተሰነባብተው የቀሩበት ነበረ። የቻምፒየንስ ሊጉ ፍጻሜ ደግሞ ሪያል ማድሪድን ገጥመው በዚነዲን ዚዳን አይረሴ የቻምፒየንስ ሊግ ፍጻሜ ጎል ተሸንፈው ዋንጫውን ያጡበት ነው። ዛሬ ሶስተኛ የአውሮፓ ውድድር ፍጻሜያቸው ላይ ይገኛሉ። ለአታላንታ ይሄ የመጀመሪያቸው ነው። አዲስ መሬት ገና እስካሁን ያልረገጡት፣ በቻምፒየንስ ሊግም ሆነ በአውሮፓ ውድድሮች ፍጻሜ ደርሰው አያውቁም። ይሄ የመጀመሪያቸው ነው የሚሆነው። አታላንታ የመጀመሪያ የአውሮፓ ውድድሩን ያደረገው 1963 ላይ ነው። አሁን ከ61 ዓመት 261 ቀናት በኋላ የመጀመሪያ የአውሮፓ ውድድር ፍጻሜያቸው ላይ መድረስ ችለዋል። በውድድር ዓመቱ ሌቨርኩሰን አስደናቂ ጊዜን እያሳለፈ ነው። 12 ጊዜ የአውሮፓ ሊግ ጨዋታዎችን አድርጎ ዘጠኙን አሸንፎ ሶስቱን አቻ ወጥቷል። አንድም የአውሮፓ ሊግ ጨዋታዎችን ሳይሸነፍ ነው በዚህ ፍጻሜ ላይ የደረሰው። በውድድሩ ታሪክ አንድም ጨዋታ ሳይሸነፍ ዋንጫ ካነሱ ክለቦች መካከል አራተኛው መሆን ይችላል። ከዚህ ቀደም 2019 ላይ ቼልሲ፣ 2021 ላይ ቪያሪያል፣ 2022 ላይ አይንትራክት ፍራንክፈርት ተመሳሳዩን አድርገዋል። የጣሊያን ክለብ የአውሮፓ ሊግ ዋንጫን ከዚህ ቀደም ወስዶ አያውቅም። የስፔን፣ የፖርቱጋል፣ የእንግሊዝና የጀርመን ክለቦች ናቸው ይህንን ያሳኩት። አታላንታ ዛሬ ይህንን የመቀየር እድል አለው። ቡድኑ ጠንካራ የሚባል ተከላካይ ክፍል አለው። በየጨዋታ ኢላማውን የጠበቀ ሙከራ በአውሮፓ ሊጉ የተደረገበት በዚህ ውድድር ዓመት 2.8 ነው። ነገር ግን ባየር ለቨርኩሰን በጣም ብዙ ኢላማውን የጠበቀ ሙከራ ይደረግበት ነበረ፣ 7.2። ነገር ግን እንደዛም ሆኖ አንዱንም አልተሸነፈም ሌቨርኩሰን። ዣምፔሮ ጋስፔሪኒ መዘጋጀት ያለብንን ሁሉ ነገር ተዘጋጅተናል፣ አሁን ለመጫወት ጉጉት ላይ ነን ነው ያሉት። አታላንታ በሊጉ አምስተኛ ሆኖ ነው ያጠናቀቀው። የቻምፒየንስ ሊግ ውድድር በቀጣዩ ዓመት እንደሚያሳካ እንደሚሳተፍ አረጋግጧል። በኮፓ ኢታሊያ ለፍጻሜ ደርሶ በዩቬ ተሸንፏል። አሁን ሌላኛውን ፍጻሜ ይጫወታሉ። የሻቢ አሎንሶ ቡድን ደግሞ 51 ጨዋታ በውድድር ዓመቱ ሳይሸነፍ ዘልቋል። በአውሮፓ ክብረ ወሰን ሆኗል። ሶስትዮሽ ዋንጫ የማሳካት እድል አላቸው። የቡንደስሊጋን ዋንጫ ወስዷል። ዲኤፍቢ ፖካል ካፕ በፍጻሜ ደርሰዋል። ዛሬ ሌላኛውን ፍጻሜ ይጫወታሉ። አታላንታ በጀርመን ተመሳሳዩን አይነት እግር ኳስ እንደ አታላንታ የሚጫወቱ ክለቦች አሉ። ከነርሱ ጋር ያደረግነውን እንደግመዋለን ብሏል። አታላንታን ለማሸነፍ የታክቲክ የብልሃትና የአእምሮ ልቀት ያስፈልገናል ሲል ነው ስፔናዊ አሰልጣኝ ሻቢ አሎንሶ የተናገረው። ጥሩ ጨዋታ የምናይ ይመስለኛል። ምሽት 4 ሰዓት ላይ ይህንን ጨዋታ እጋብዛለሁ። ወደ አጫጭር ጉዳዮች ስሸጋገር ከአፍሪካ ነው የምንጀምረው። ትላንትና የካሜሮን ከፍተኛ የስፖርት ሸንጎ ቤልጅየማዊውን ማርክ ብሪስ የብሔራዊ ቡድኑ አሰልጣኝነት ስራውን አግዶታል። የሀገሪቱ አማተር እግር ኳስ ክለብ ባቀረበው ተቃውሞ ነው ውሳኔው የተላለፈው። የ61 ዓመቱ ብሪስ አወዛጋቢ በሆነ መንገድ ነበረ የሀገሪቱ የስፖርት ሚኒስትር ባለፈው ወር ላይ የሾማቸው። አይበገሬ አንበሶቹን እንዲያሰለጥኑ ነበረ የተስማሙት። የእግር ኳስ ፌዴሬሽኑ በአሰልጣኝ ቅጥር ስራው ላይ አንድም አስተያየት አንድም ሀሳብ ሳይሰጥ ነበረ የቆየው። በሳሙኤል ኤቶ ይመራል የእግር ኳስ ፌዴሬሽኑ እና ከሚኒስተሩ መስሪያ ቤት ጋር እጅግ ከፍተኛ ውዝግብ ውስጥ ገብተው በመጨረሻ ለእግር ኳስ ፌዴሬሽኑ ኃላፊ 72 ሰዓት ተሰጥቷችኋል፣ የራሳችሁን የምትሉትን አሰልጣኝና የ staff አባላት ቅጠሩ ሲባሉ ኤቶ ብሪስን በኃላፊነት አቆይቶ ነገር ግን የ staff አባላቱንና ምክትሎቹን ቀይሮ ነበረ። አሁን ግን ሀገሪቱ ትልቁ የስፖርት ሸንጎ ሰውየውን ከአሰልጣኝነት ስራቸው ትላንትና ማገዱን አሳውቋል። አንድ የሰማነው በጣም አዝናኝ ዜና ደግሞ ከወደ እስራኤል አለ። የእስራኤል ክለብ የሆኑት ኤስሲ ዲሞና እና ሺምሾን ቴልአቪቭ የዓለም ክብረ ወሰን የሆነ 56 ፍጹም ቅጣት ምቶችን መትተዋል ተብሏል። ሮይተርስ ነው ይህንን ያስነበበን። በሶስተኛ የሊግ እርከን ላይ የ play-off ወይም የጥሎ ማለፍ የግማሽ ፍጻሜ ጨዋታ ይደረግ ነበረ ሰኞ። በመደበኛ ሰዓትና በጭማሪ ሰዓት 2 አቻ በሆነ ውጤት ተጠናቀቀ። አሸናፊውን ለመለየት በነበረ የመለያ ምት በኔጌቭ በረሃ ባለችው ዲሞና ላይ ሲደረግ በነበረው ጨዋታ ሁለቱ ክለቦች 28 28 መለያ ምቶችን መትተዋል። ዲሞና 23 ለ22 ይህንን ጨዋታ አሸንፏል ተብሏል። ከዚህ ቀደም የዓለም ክብረ ወሰን የነበረው እንግሊዝ ላይ በ2022 ነበረ። ዋሽንግተን 25 ለ24 በሆነ ውጤት ቤድሊንግተንን ባሸነፈበት መርሃ ግብር 54 መለያ ምቶች የተመቱት አሁን 56 ደርሰዋል። ወደ ሌሎች ጉዳዮች ስሸጋገር ሞሪዚዮ ፖቸቲኖ ከቼልሲ ኃላፊነቱ በጋራ ስምምነት ከክለቡ ጋር እንደተለያየ ለማወቅ ተችሏል። ከአንድ ዓመት ያነሰ ጊዜ ነው በቼልሲ የቆየው። የ52 ዓመቱ አርጀንቲናዊ ባለፈው የውድድር ዓመት መጨረሻ ላይ የነበረ ኃላፊነቱን የተረከበው። ባለፈው የውድድር ዓመት ሁለት ቋሚ አሰልጣኞች ክለቡን መርተዋል፣ ቶማስ ቱኸልና ግራሃም ፖተር። ከዚያ ደግሞ በጊዜያዊነት ፍራንክ ላምፓርድ መርቶታል። ክረምቱ ላይ ነው ይህንን ክለብ የተረከበው ሞሪዚዮ ፖቸቲኖ። ባለፉት 5 ዓመታት ስድስተኛ ቋሚው አሰልጣኝ ነበረ። ከ400 ሚሊዮን ፓውንድ በላይ የወጣ የተጫዋቾች ኢንቨስትመንት ፈሰስ ተደርጎለት በመጀመሪያዎቹ ጨዋታዎች ተቸግሮ ነበር። በመጀመሪያዎቹ ስድስት ጨዋታዎች አንድ ብቻ ነው ያሸነፈው። ነገር ግን በውድድር ዓመቱ የመጨረሻ ጨዋታዎች የመጨረሻ 15 ፕሪሚየር ሊግ ጨዋታዎች ውስጥ አንድ ብቻ ተሸንፎ በተከታታይ ያለፉትን አምስት ጨዋታ ደግሞ አሸንፎ ከነበሩበት ወደ ከሊጉ ከአጋማሹ በታች ከነበሩበት ቦታ ስድስተኛ ሆነው አጠናቀዋል። የአውሮፓ ውድድር ወደ ስታምፎርድ ብሪጅ እንዲመለስ አድርጓል። ነገር ግን ከስፖርት ዳይሬክተሮቹ ጋር በነበረ ግምገማ የውድድር ዓመቱ ማጠቃለያ ላይ የተደረገ ንግግር ከኃላፊነት ለመለያየት መስማማታቸው ይፋ ሆኗል። አሁን እንደነ ባየር ሚዩኒክና ማንቸስተር ዩናይትድ ያሉ ክለቦች የዚህን ሰውዬ ፊርማ ለማግኘት እንቅስቃሴ ይጀምራሉ ተብሏል። በተለይ ባየር ሚዩኒክ። ሌስተር ሲቲ ደግሞ በፕሪምየር ሊግ ሻምፒዮን በነበረበት 2015-16 ያሰለጥኑት የነበሩት የ72 ዓመቱ አንጋፋ ክላውዲዮ ራኒየሪ ከካግሊያሪ ጋር ተለያይተዋል። በመጨረሻ የሴሪያ ጨዋታ ሳሶሎን 2-0 አሸንፈው ነው ወደ ሴሪ ቢ እንዳይወርዱ ያተረፏቸው። ከ30 ዓመት በፊት ከ1988 እስከ 91 ይህንኑ ክለብ ከሶስተኛ የሊግ እርከን አንስተው ወደ ሴሪያ አምጥተውታል። ከ17 ወራት በፊት ደግሞ ሴሪ ቢ ላይ የነበረውን ክለብ ወደ ሴሪያ አምጥተውታል። እኚህ ሰውዬ በአሰልጣኝነት ዘመናቸው ያልዳሰሱት ያልነኩት እግር ኳስ ክለብ የለም ማለት ይቻላል። ናፖሊን፣ ፊዮረንቲናን፣ አትሌቲኮ ማድሪድ፣ ቫሌንሲያን፣ ቼልሲን፣ ፓርማን፣ ዩቬን፣ ሮማን፣ ኢንቴር፣ ሞናኮ፣ ሳምፕዶሪያ፣ ዋትፎርድ፣ ሌስተርን ማሰልጠን የቻሉ ናቸው። አሁን ከካግሊያሪ ጋር በስምምነት መለያየታቸው ይፋ ሆኗል። በሌላ ጉዳይ ዊሊ ቦሊ የኖቲንግሃም ፎረስቱ የመሀል ተከላካይ በክለቡ የሚያቆየውን የአንድ ዓመት ኮንትራት ፈርሟል። ከእርሱ ባለፈ ኦላ አይና ሌላኛውም ተጫዋች የአንድ ዓመት ውል መፈረሙ ይፋ ሆኗል። ክሪስታል ፓላስ የሪያል ቤቲስ ተከላካዩን ቻዲ ሪያድን ለማዘዋወር መቃረባቸው ታውቋል። የኦሊቨር ግላስነር ቡድን የመጀመሪያ ፈራሚውን ያገኛል ተብሏል። ይህ ተጫዋች በቶሎ እንዲፈርም ነው የተፈለገው። ቅድመ ውድድር ዝግጅት በቶሎ ክለቡን እንዲቀላቀል ታስቧል። የ20 ዓመቱ ተጫዋች 18 ሚሊዮን ዩሮ ገደማ ይወጣበታል ተብሏል። ባለፈው ክረምት ላይ ነበረ ከባርሴሎና 3.4 ሚሊዮን ዩሮ ወጥቶበት ቤቲስን የተቀላቀለው። 26 ጨዋታ አድርጓል ላሊጋው ክለብ። አሁን ጥሩ አማራጭ ይሆናል ተብሏል። ማርክ ጌሂ ከክሪስታል ፓላስ ይለቃል ተብሎ ነው የሚጠበቀው። የ23 ዓመቱ ተጫዋች ፈላጊዎቹ በዝተዋል እና ክሪስታል ፓላስ የተከላካይ ስፍራ ተጫዋቹን ቻዲ ሪያድን የ20 ዓመቱን ሞሮኳዊ ለማስፈረም ተስማምቷል ነው የተባለው። አሮን ክረስዌል ለዌስትሃም ዩናይትድ ተጨማሪ አንድ ዓመት ውል ማራዘሚያ ፈርሟል። የ34 ዓመቱ ተጫዋች ይህንን ክለብ ከኢፕስዊች ታውን ነበር 2014 ላይ የተቀላቀለው። 2015 ላይ የክለቡ ምርጥ ተጫዋች ተብሎ ፊርማ ምርጥ ተጫዋች ተብሎ ተሸልሟል። 349 ጨዋታ አድርጓል። በዚህ በተጠናቀቀው የውድድር ዓመት የዴቪድ ሞይስ ተመራጭ አልነበረም። እዚያ ቦታ ላይ ኤመርሰን ፓልሜሪ ነበር።
የሚጠቀሙት። 11 የፕሪሚየር ሊግ ጨዋታ ብቻ ነው ያደረገው። እንዲያም ሆኖ ግን አንድ ዓመት መፈረሙ ይፋ ሆኗል። ትላንትና የሰማነው የሪያል ማድሪድ እጅግ ትልቅ ዜና አማካያቸው ቶኒ ክሩስ በውድድር ዓመቱ መጨረሻ የአውሮፓ ዋንጫውን ከጀርመን ብሔራዊ ቡድን ጋር ካደረገ በኋላ ጫማ እንደሚሰቅል ማሳወቁ ነው። የ34 ዓመቱ sniper፣ አልሞ ተኳሹ የመሀል ሜዳ ተጫዋች ከሪያል ማድሪድ ጋር የቻምፒየንስ ሊግ ፍጻሜ ጨዋታውን የፊታችን ግንቦት 24 ያደርጋል። ለክለቡ ከምንጊዜ ምርጥ ተጫዋቾች መካከል አንደኛው ይሆናል። አምስተኛ የቻምፒየንስ ሊግ ዋንጫውን በሪያል ማድሪድ ቤት ለማሳካት ቦሩሲያ ዶርትመንድን ይገጥማል። በባየር ሙኒክ የቻምፒየንስ ሊግን ጨምሮ ሶስት ቡንደስሊጋን አንስተዋል። በሪያል ማድሪድ ቤት አራት ላሊጋን ስሟል። ከምንጊዜ ምርጥ የመሀል ሜዳ ተጫዋቾች መካከል አንደኛው ነው። በውድድር ዓመቱ መጨረሻ ከጀርመን ጋር የአውሮፓ ዋንጫውን ሀገሩ ላይ ካደረገ በኋላ ጫማ ሰቅላለሁ ብሏል። ሌላኛው ሪያል ማድሪድን በተመለከተ የሰማነው ግብ ጠባቂያቸው ቲባ ኮርቱዋ አማዞን ፕራይም የዶክመንተሪ ፊልም እንዳዘጋጀለት ነው። ይሄ ግብ ጠባቂ በውድድር ዓመቱ በጣም ብዙውን ጊዜ በጉዳት አሳልፏል። የ ACL ጉዳት ከሜዳ አርቆታል። ሌላም ጉዳት እንደዚሁ መጋቢት ወር ላይ ገጥሞት ነበረ። ከጉዳት የተመለሰበትን ሂደት የሚያሳይ፣ ጉዳት ሲገጥመው ጭምር ልምምድ ማዕከሉ ቫልዴቤባስ ላይ የነበረው ሂደት ምን እንደሚመስል ጭምር የተካተተበት ዶክመንተሪ ይፋ ይሆናል ተብሏል።